ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርት አመጣው፣ ሊፈውሱት አልቻሉም፣ አቃታቸው አላቸው። ብዙ ጊዜ በእሳት ላይ ይጥላል። አያችሁ፣ ዲያብሎስ ጨካኝ፣ ነፍሰ ገዳይ። ስንቴ እጁ ዘረጋልን? እኔ አባት ስንቴ እጁ ዘረጋላችሁ? እግዚአብሔር እጁ ዘርግቶልኝ ነው እዚህ የደረሰ። ምን እጁን ያንሳ። ያጨብጭቡ፣ ለጌታ ክብር አምጡ። እጁ ዘርግቶልኝ ነው። እጁ ዘርግቶልኝ ነው። እጁ ዘርግቶልኝ ነው። ስንት ጊዜ በእሳት ላይ ጥሎን ያውቃል? እሳት ላይ መጣል ደስ ይለዋል። ሰው ስነድ ደስ ይለዋል። ሰው ስሰቃይ ደስ ይለዋል። ሰይጣን ዲያብሎስ by the way በወንድሞች እና በእህቶች መሰቃየት የምትደሰቱ ሰዎች ካላችሁ ምንም አይነት doctrine ልጠቅሱ ትችላላችሁ። በቀጥታ ጋኔን አለባችሁ። ጋኔን አለባችሁ። በወንድሞች መሰቃየት፣ በሰው ልጅ መሰቃየት፣ በሰው ልጅ መጨነቅ ደስ የምላችሁ ሰዎች ካላችሁ ትንሽም ይሁን ትልቅም ሆኖ ትልቅ ቡችላ ይሁን ትንሽ ቡችላ ሆኖም ይሁን ተቀምጦባችኋል። ዛሬ እንገለብጠዋለን። እስኪ አሜን፣ እስኪ አሜን፣ እስኪ አሜን ባካችሁ። እሳት ላይ ይጥለዋል አለ። በእሳት ላይ ይጥላል አለ። አያችሁ፣ እንዲጠፋ ነዋ። ስራው ይሄ ነው፣ የዲያብሎስ ስራ፣ እሳት ማንደድ፣ በመልካም ቦታ እሳት ማንደድ፣ በመልካም ትዳር ላይ እሳት መጣል፣ በመልካም ቤተ ክርስቲያን ላይ የጥፋትን እሳት መጣል፣ ወንድሞች መካከል እሳት መጣል፣ በአገሪቷ ላይ እሳት መጣል፣ አገሪቷ እንዳትረጋጋ ምድሪቷን ነፃ ሊያወጣ የሚችል፣ ይሄንን እባብ መምታት የሚችል ስሙ እንደዚህ ነው፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። እሳቱን ማጥፋት የሚችል እስኪ አሜን በለው አንድ ጊዜ። በምድርቷ ላይ የተቆጣ መንፈስ አለ። ለምን ነው መስላችሁ? አለ እየመጣ አለ፣ እየተነሳ አለ፣ ትውልድ አለ፣ አእምሮ የተከፈተ ትውልድ አለ፣ የተማረ ትውልድ አለ፣ ለአገሪቷ የሚቀና ትውልድ አለ። እነግራችኋለሁ ዛሬ ሻጋቴና ማግራዲያ ዲያብሎስ አይቀድመንም። ጮኻችሁ አሜን በሉ። አይቀድምም። አሜን በሉ። ዛሬስ ክፉ አይቀድመንም። አሜን። እሳት ላይ የጣለ ምድሪቷን፣ ኢኮኖሚዋን፣ ፋይናንሷን፣ የሰው ኃይሏን፣ ወጣቷን ጫካ ውስጥ የከተተ፣ ከአገር ያጠፋ የሚሰራ የጥንቆላ መንፈስ ሊቫንዳሳ ክራቫሃንደነ ሜግሬዲያ የመተት የድግምት የሱዳን መንፈስ አዲያ የመተት የጥንቆላ የክታብ መንፈስ የግሬዲያ ላቦሪ የጥልቁ የበረሃ መንፈስ የአስማት መንፈስ እዚህ ቦታም ካላችሁ ልትቀመጡ አይፈቀድላችሁም። እናንተ ጋኔኖች፣ የመተት ኃይላት፣ የጥንቆላ ኃይላት፣ የቃልቻ ኃይላት፣ ደም ጠጪ መናፍሶች ዙፋናችሁ የተገለበጠ ይሆን። ኃይላችሁ የተገለበጠ ይሆን። ስራችሁ የተገለበጠ ይሆን። እግዚአብሔር ከምድሪቱ ላይ ይህንን ዘንዶ ይገለብጠዋል። ማነው ጮ አሜን እምነት ዛሬስ? እስኪ አሜን ሃሌሉያ። የእግዚአብሔር ልጅ የመጣው እሳት ላይ የምጥለውን ለመጣል ነው የመጣው። እሳት ላይ የምጥለውን እሱን ለመጣል ነው የመጣው። ብዙዎቻችሁ ልጆቻችሁን ወልዳችሁ ያሳደጋችሁ ሰይጣን ራርቶላችሁ አይደለም። አምላኬ ጣልቃ እየገባ፣ እግዚአብሔር ጣልቃ እየገባ፣ ብዙዎቻችሁ በክብር የምታገለግሉ ወንድሞቼ እግዚአብሔር ጣልቃ እየገባላችሁ ቀኛችሁን የያዘ እንጂ ማንም በኃይሉ በርትቶ አይደለም። እንግዳውስ እነግራችኋለሁ ዛሬ የእግዚአብሔር ልጅ አስተዋውቃችኋለሁ። ዲያብሎስን የሚፈጠፍጠውን አሳያችኋለሁ። ኢየሱስ ይባላል። ጩና ኢየሱስ በሉ አንድ ጊዜ። ያድናል በሉ እስኪ።
እስኪ አሜን፣ አንድ ጊዜ አሜን፣ ሃሌሉያ። ኢየሱስ ያድናል። ቁጥር 18 ላይ ኢየሱስም ገሰጸው። ማንን? ጋኔኑ። ጋኔኑም ከእርሱ ወጣ ይላል። የሚገርም ነገር ደቀ መዛሙርቶችን የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ወደ ማን አምጡ? ወደ እኔ አምጡት። ኢየሱስም ገሰጸው፣ ጋኔንም ከእርሱ ወጣ፣ ብላቴናውም ከዛች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣ ያልቻልነው ስለምንድን ነው? ኢየሱስም ስለ እምነታችሁ ማነስ ነው አለ። የማያመቻምች እምነት ነው የጎደላችሁ እንጂ የሚወጣ መንፈስ ነው አለ። ይወጣል መንፈስ። ምክንያቱ የእግዚአብሔር ቃል እንደዚህ ይላል፣ በስሜ አጋንንትን ምን ታደርጋላችኋል? ታወጣላችኋል። ወደ እኔ አምጡት አለ። አንዳንድ ነገሮች አትሸከሙ፣ እናንተ ሰዎች ናችሁ፣ አትችሉም። እስኪ ልሸከመው አትበል፣ አትሸከም፣ ግድ የለም። እስኪ ልቻለው እኔ አትበል፣ አትችለውም። አንድ ቀን ትጥላለህ። እነግራችኋለሁ። እስኪ ልታገስ፣ ግድ የላችሁም። መጽሐፉ እንደዚህ ይላል፣ እናንተ ሸክም የከበደባችሁ ሁሉ ወደ እኔ፣ እኔ ምን አደርጋለሁ አለ፣ አሳርፋለሁ አለ። ያላችሁትን ሸክም ይዛችሁ ነው። ያላችሁትን ችግር ይዛችሁ ነው። የናዝሬቱ ኢየሱስ ዛሬ ቀንበርን ይሰብራልና ደዌን ይመታል። አሜን በሉስ። ላሳጥርና ወደ ጸሎት መሄድ እፈልጋለሁኝ። የዲያብሎስን ስራ ምን እንዲያደርግ? እንዲያፈርስ የእግዚአብሔር ልጅ ምን ሆነ ይላል? ተገለጠ ይላል። የተገለጠው እኔን ዝነኛ ለማድረግ አይደለም የመጣው። ከዚህ በኋላ ካያችሁ ለደቀ መዛሙርቶች ስልጣን ይሰጣል። ጌታ ኢየሱስ ስራውን አፈረሰ አይደል? እናንተም ታፈርሳላችኋል። በስሜ አጋንንትን ታወጣላችሁ አለ። ጊዜ አይኖረኝም፣ ብዙ መናገር ይችላል። ማርቆስ 16 ላይ በስሜ አጋንንትን ታወጣላችኋል። ይህን ቁልፍ ሰጣቸው። ምን ማለት ነው? የዲያብሎስ ስራ ማፍረሱ ይቀጥላል አለ። ስራው ይፈርሳል አለ። ይሄ ተንኮለኛ፣ ይሄ አስማተኛ፣ ይሄ መተተኛ፣ ይሄ ሌሊት ሌሊት በጎ ነገር የማይሰራ የጨለማ ገዢ፣ እሱን ታፈርሳላችሁ አለ። ያኔ ነው ሰላም የሚሆነው፣ ያኔ ነው እረፍት የሚሆነው፣ ያኔ ነው በረከት የሚሆነው፣ ያኔ ነው ልጅ ተወልዶ የሚያድግ፣ ያኔ ነው የተዘራ የምታጨድ፣ ያኔ ነው ምድሪቷ የምትረጋጋ። ታፈርሳላችሁ፣ አትራሩለት አለ። የዲያብሎስ ስራ ለማፍረስ ከእግዚአብሔር ልጅ ጋር መስማማት ያስፈልጋል። ከእግዚአብሔር ልጅ ጋር ቃል መጋባት ያስፈልጋል። ለእግዚአብሔር ልጅ መገዛት ያስፈልጋል። እሱን የግል ማድረግ ያስፈልጋል። ለሱ መሞትና መኖር ያስፈልጋል። እንደምትመለከቱ ምዕራፍ 16 ላይ ሰጣቸው። ሐዋርያት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያለ ቀጥሎ ማውጣት ጀመሩ። ጋኔኑን፣ አስማተኛውን፣ መተተኛውን፣ ሐሰተኛ ነቢያትን መምታት ጀመሩ፣ መግለጥ ጀመሩ። ፊልጶስ ወደ ሰማርያ ሄደና ጋኔንን መምታት ጀመረ። አጋንንቶች ወጡ፣ ዲዳዎች ተናገሩ፣ ዕውሮች በሩ፣ ሽባዎች ዘለሉ ይላል። ቀጠለ ስራው ማፍረስ። በሐዋርያት የሰራው አሁን ባለችው ቤተ ክርስቲያን ይሰራል። አሜን በሉስ። ማን ነው አሜን የሚለው ዛሬስ? እንግዳውስ በሐዋርያት ዘመን ብቻ የቆመ መንፈስ የለም። በሐዋርያት ዘመን ብቻ የቆመ ጸጋ የለም። በሐዋርያት ዘመን ብቻ ወገኖቼ ሆይ ሙታን ይነሳሉ የሚል ብሎ ነገር የለም። ስራው ቀጥሏል። በአዲስ ኪዳን ቀጥሏል። ዛሬ ባለችዋ ቤተ ክርስቲያን፣ አሁን ባለችው በዚህ ቤተ በክርስቶስ ተቋም ስራው ይቀጥላል። እየቀጠለ ነው። ይኸው እነ መድን፣ ይኸው እነ ተመስገን፣ ይኸው እነ ሰለሞን የአጋንንትን ኃይል በክብሩ ውስጥ ሆኖ ሲመቱ፣ እግዚአብሔር የረዳቸው ያህል፣ እግዚአብሔር ዓይናቸውን የከፈተላቸዋል መናፍስቱ ሲመቱ፣ የጋኔን ኃይል ዛሬ በስሙ ሲመታ፣ የጥንቆላ ኃይል ዛሬ ሲመታ፣ ደዌ ሲመታ፣ ሙታን ሲነሱ፣ ሊሞቱ ያሉ በሕይወት ሲኖሩ፣ ምዕራፋቸው ሲቀጥል፣ ሕይወታቸው ሲቀጥል፣ የተፍገመገመ ስንቆም፣ ታሞ የተኛ ካልጋ ላይ ስነሳ፣ እጠፋለሁ ያለ ይኖራለሁ ስል አላያችሁም? ቅድም ወንድሜ እጅ እግሩን ጋር ስዘረጋ ድራማ እንዳይመስላችሁ፣ ቀልድ እንዳይመስላችሁ፣ የእግዚአብሔር መንፈስ ቀልድ እንዳታደርጉት፣ በአክብሮት ነው ማየትም መስማትም ያለባችሁ። እነግራችኋለሁ። ስራው ቀጥሏል። ስራው ቀጥሏል። ስራው ቀጥሏል።
እግዚአብሔር የእንደገና አምላክ ነው በሉ። አጠገብ ያለው ነካ አድርግና ኢየሱስ ክርስቶስ በሉ ባካችሁ፣ አጠገባችኋለሁ። ትናንትና ዛሬም እስከ ለዘላለም እስኪ ያው ነው በሉ፣ ጩና አይለወጥም በሉ። እስኪ ዛሬም በሉ አንድ ጊዜ በእኔ ይሰራል በሉ። አሁን በሉ ጩና በእኔ ይሰራል። ወደ ዓለም ሁሉ ሂዱ አለ። ወንጌልን ለፍጥረት ሁሉ ስበኩ። አረ ሃሌሉያ፣ አረ ሃሌሉያ። ሕይወት እንደሆንላችሁ እንዲበዛላችሁ መጣው አለ። ሊያከብራችሁ መጣው። ተስፋችሁ ሊቀጥል መጣው። ጤናችሁ ሊቀጥል መጣው። ማነው አሜን የምለ ዛሬ? እስኪ አሜን ሃሌሉያ። ሁለት ነገር ልናገር። እንደ ቤተ ክርስቲያን እግዚአብሔር የገባው ኪዳን አጠቃላይ በምድር ላይ በዓለም ላለችው ቤተ ክርስቲያን የገባ ኪዳን ክርስቶስ እስክመጣ ድረስ፣ ምጽአቱ እስከሆን ድረስ ዲያብሎስ በቤተ ክርስቲያን ይፈጠፈጣል። አላላችሁም? ጯችሁ አሜን በሉ አንድ ጊዜ። እዚህ ቦታ ይዋረዳል። አሜን መለስ። ዲያብሎስ በቤተ ክርስቲያን ውስጥ አይከብርም። ለሱ የመዋረጃ ስፍራ ነው። የማልቀሻ ስፍራ ነው። የዋይታ ስፍራ ነው። ለሰዎች የእልልታ፣ ለሰዎች የደስታ፣ ለሰዎች የበረከት፣ ለሰዎች የምስጋና ቤት ነው። ለአጋንንት ማልቀሻ ይሆናል። እስኪ አሜን ሃሌሉያ። እንደ ኢትዮጵያ ሳወራ ደግሞ በዚህ ቤት እግዚአብሔር የገባው ኪዳን ማንም ሊያቆመው አይችልም። ይቅርታ አድርጉልኝና አንዳንዶች ትንሽ መበታተናችን አይቶ አስጨንቃችሁን ነበረ እኮ ይሉናል። አስጨንቃችሁን ነበረ፣ እግዚአብሔር ራርቶልን ካህናታችን ላይ እናንተን አወረደ አለኝ። አንዱ መጣና እንዴት አንተ በእኛ መለያየት አንተ ደስ ይልሃል? በእኛ መለያየት አንድ ሆነን እኮ ሰው አላጠቃንም። አንድ ሆነን እኮ ሰውን አልነካንም። አንድ ሆነን ለሰዎች ነው የጸለይን ነው። አንድ ሆነን እኮ ለበሽተኞች ነው የጸለይን ነው። አንድ ሆነን እኮ ህመምተኛ ነው ያቀፍነው። አንድ ሆነን እኮ ለምድሪቷ ነው የጸለይን ነው። ማንም እኮ አልነካንም። እንዴት የኛ አንድ መሆን ላንተ ጭንቀት ይሆናል አልኩት ለዛ ሰው። አይ በቃ እግዚአብሔር ይሄን ማድረግ ነበረበት፣ ማድረግ ነበረበት፣ አለበለዚያ እኛም አንታይም ነበር አሉ። ለመታየት አንድ ቀንም ጸልየን አናውቅም። ይኸው ተመስገን ምስክር አለ ወንድሜ፣ ይኸው መድን አለ፣ ይኸው ሰለሞን ዮናስ ሰይፉ አለ። አንድም ቀን ወደዚህ መድረክ እንወጣ የነበረው በሁለት ግፊት ነው። አንደኛ በመንፈስ ቅዱስ ግፊት፣ ሁለተኛ በወንድሞች ግፊት። ይሄ እውነት ነው። ስንት ጊዜ mic ጥዬባችሁ እኔ ዛሬ አልናገርም የምታደርጉትን አድርጉ ብዬ ለጸሎት መቆም በቀናለ። ተመስገን ምስክር ነው። እኔን ልታይ ብለን አናቅም። ለዚህ ነው የሰራው፣ ለዚህ ነው የተገለጠው። እኛ ተሰወርን፣ አምላክ የተገለጠ። ማን ነው ጮ ለጌታ ክብር የሚያመጣልኝ? ክብር አምጡ ባካችሁ፣ ክብር አምጡ። አሁንም እኛ ዝቅ እንላለን፣ እግዚአብሔር ምድሪቷን ይሞላል። ማን ነው አሜን የሚል ዛሬስ? ሌሎችም በሕይወት ኑሩ፣ ወንድሞቼም ያገልግሉ፣ ተናናሾችም እነሱ፣ አብያተ ክርስቲያናት ለምልሙ። እቺም ቤተ ክርስቲያን ዛሬ እንግዲህ ልንገራችሁ፣ ከረጅም ጊዜ በኋላ ነው ዛሬ የመጣሁት። ይሄ አመጣጥ ዝም ብሎ እንዳይመስላችሁ፣ ድንገት ሆነ እንዳይመስላችሁ። የመጣ ድምፅ ነበር እኔ ጋ፣ የተናገረኝ አምላክ ነበር። መንፈስ ቅዱስ ተናግሮ ነበር። እግርህ እዛ በነበርክበት በልጅነት መድረክ ላይ እንደገና አቆማለሁ ብሎኝ ነበር። እግዚአብሔር ተናግሮኝ ነበር። ጓደኞቼ ስለሆኑ፣ ይኸው ጓደኞቼ ስለሆኑ ያውቃሉ። ጥሩኝ ብያቸው አላቅም። በር ክፈቱልኝ ብያቸው አላቅም። ለምንድን ነው የማልለው? አንድ ማውቀው አለ።
ልንገራችሁ ወገኖች ሆይ፣ እግዚአብሔር እንግዳውስ ከኛ የሚሻሉትን ልጆች አስነስቷል። በጣም የማደንቃቸው፣ አምላክን የማከብር፣ ተናናሾቼ ቆሞ ሲያገለግሉ፣ የጽድቅ ግሳት ሲያገሱ፣ በዘንዶ ላይ ሲንጎራደዱ ሳይ እኔ ባልታይ ደስ ይለኛል። እንግዳውስ ደግሞ ነግራችኋለሁ፣ ገና ተያይዘን ምድሪቷን shake እናደርጋለን። ገና ኃይል ይመጣል። ጩና እስኪ ኃይል በል አንድ ጊዜ፣ ኃይል በል፣ ሃሌሉያ፣ ኃይል በል እንደገና። ገና መስቀል አደባባይ እንወጣለን። ገና crusade ኦች እናካሄዳለን። ገና በክብር እንወጣለን። ገና ምድሪቷን አሳልፎ ይሰጠናል። ገና ሚዲያውን አሳልፎ ይሰጠናል። እስኪ ጩና አሜን በሉ አንድ ጊዜ። የዲያብሎስ ስራ ይፈርሳል በለው። አጠገብ ያለውን ይፈርሳል በለው፣ እባክህ ይፈርሳል በለው። ይፈርሳል፣ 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 ይፈርሳል። በኢትዮጵያ ላይ ወንጌል በቴሌቪዥን እንደሚሰበክ ለመጀመሪያ ጊዜ መልእክት የመጣው በዚህ መድረክ ላይ ነው። ልክ ነኝ ወንድሞች? ለመጀመሪያ ወንጌል በቴሌቪዥን እንደሚሰበክ፣ አደባባዮች በወንጌል እንደሚነገሩ፣ እግዚአብሔር ምድሪቷን እንደሚቆጣጠር ያ ትንቢት ሆነ። ያ ትንቢት ሆነ። ዛሬ በእያንዳንዳችሁ ቤት ወንጌል አለ። በእያንዳንዳችሁ ቤት ዝማሬ አለ። በእያንዳንዳችሁ ቤት እግዚአብሔር ሰዎች አሉ። እስኪ አሜን በሉ አንድ ጊዜ። እንግዳውስ ከትላንትናው ይልቅ ዛሬ እንዲሻል የሚያደርግ፣ በትላንትና ብቻ የማይደሰት አምላክ፣ በወደፊቱ በሚሰራ የሚደሰት አምላክ፣ እንግዳውስ እግዚአብሔር እንግዳ ነገርን ያደርጋል። ማን ነው አሜን የሚለኝ ዛሬስ? ማን ነው አሜን የሚለኝ? እስኪ ጩና አሜን በል። እንያያዛለን ከወንድሞች ጋር፣ እንያያዛለን ከፓስተሮች ጋር፣ እንያያዛለን ከሽማግሎች ጋር እንያያዛለን። እነግራችኋለሁ ዛሬ ለትውልድ መዳን አንድ ቦታ ላይ የተዛባ ነገር አለ። እሱን የሚያስተካክል ክብር ይመጣል። አሜን በሉስ። ፈውስን የሚያስተካክል፣ እውነተኛ የትንቢትን ድምፅ የሚያስተካክል፣ የወንጌልን ስታንዳርድ የሚያስጠብቅ፣ አሜን በለኝ ዛሬ። እስኪ አሜን ሃሌሉያ። እስኪ ሃሌሉያ በሉ አንድ ጊዜ። አጠገብ ያለው እንደገና ጨብጥና የዲያብሎስ ስራ ይፈርሳል በልልኝ እባክህ። ይፈርሳል በል እስከ አንድ ጊዜ። ይፈርሳል በሉ ጩና፣ ይፈርሳል በሉ እንደገና፣ ይፈርሳል በሉ እንደገና። በጣም የሚገርም ነው። በዚህ ቃል ውስጥ የሆነ ኃይል አለ። የሆነ ይኸውላችሁ ከበድ ያለ ኃይል አለ። ይፈርሳል በሚለው ቃል ውስጥ መንፈስ ቅዱስ በአፌ ላይ የሚያከብደው አዱና ግራቫ ጃጋስ ካፓንያ፣ ያያችሁት ያላያችሁት፣ የሰማችሁት ያልሰማችሁት፣ የታየ ያልታየ፣ የተሰወረ የተገለጠ የአጋንንት ኃይል ይፈርሳል፣ ይፈርሳል በል ጩና እስኪ ይፈርሳል በል። ጨብጥ አጠገቤ፣ የዲያብሎስ ስራ ይፈርሳል ብሎ አጠገብ ያለውን ነቅነቅ አድርግና ይፈርሳል፣ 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 ይፈርሳል። የምነሱ የጌታ መንፈስ የምነሱ ብላቴናዎች፣ የምነሱ ሴቶች ልጆች፣ የምነሱ ወንዶች ልጆች፣ እሱን ነው የሚያጫውተኝ፣ እሱን ነው የሚያናግረኝ። የምነሱ፣ በኃይል የምነሱ፣ በክብር የምነሱ፣ በመብረቅ የምነሱ፣ በሚገርም ክብር የምነሱ፣ እሳት ለብሶ የሚወጡ፣ ጋኔን በፊታቸው የማይቆም፣ ደዌ በፊታቸው የማይቆም የተለየ ትውልድ ይነሳል። በጌታ እጅ ተይዞ ይነሳሉ። ሰዎች ይነሳሉ። አገልጋዮች ይነሳሉ። ነቢያቶች ይነሳሉ። አግሬት ይመለሳል። ኃይል ይመለሳል። ሞገስ ይመለሳል። ክብር ይመለሳል። ሬጋቲያ ጄክሬፌስ ከፓንቲያ። ጸልዩ በልሳኖቻችሁ። ይነሳሉ። ዊካሃንዳ ሄለዲያሳፓንያ። የተለዩ ልጆች፣ የተለዩ ልጆች፣ የተለዩ ሴቶች። አምላኬ አለ፣ የምድሪቷን እንባ አብሳለሁ አለ። እንባ ይታበሳል፣ እንባ ይታበሳል። ዝማሬ ይመጣል፣ ትንቢት ይመጣል፣ ፈውስ ይመጣል፣ ምልክት ይመጣል፣ ድንቃ ድንቅ ይሆናል። እንደገና፣ እንደገና።
እንደገና ዤክሮስኮፓና ጸሎት፣ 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 ጸሎት። ሂንጋንዳሳዲና ግራቫሃዳ ጀሉዳ እስከ ሜዲ ቬግሬዲያ የማዷ ኮቴ እየሰማው ነው። ኮቴ እየሰማው ነው። ልዩነትን የሚያመጣ የመንፈስ ቅዱስ ኮቴን እየሰማው ነው። ኮቴ እየሰማው ነው። ዘይት የሚፈስባቸው አሉ። እግራቸው ላይ የክብር ጫማ የሚገባ አለ። የወንጌል እግር ይዞ የሚወጡ አሉ። ኮቴ ኮቴ እየሰማው ነው። አሊያዳማ ህልውና የመጣ፣ የተለየ ህልውና፣ የተለየ ክብር፣ የተለየ ጸጋ፣ የተለየ ደመና እያየው ነው። ደመና እየመጣ ነው። ወደዚህ ጉባኤ እየገባ ነው። የገባ ነው። አንዲት እህት አለሽ እዚህ ጉባኤ መካከል፣ የ6 ወር እርጉዝ ነሽ። ከዚህ በፊት ልጅ ጸንሰሽ ተበላሽቶብሻል። በጣም ትሰስቻለሽ። ይሄም እጠፋብኝ ይሆን፣ እጠፋብኝ ይሆን፣ እጠፋብኝ ይሆን እያልሽ በጣም ትጨነቃለሽ። የጌታ መንፈስ እንደዚህ ይለኛል፣ አሁን ያለው ጽንስ አይጠፋም። ይልቁንም አለ በዚህ ጽንስ መወለድ በቤትሽ በትዳርሽ ክብሬ ይገባል ይላል የሰራዊት ጌታ። ጯጯ አሜን በሉ እስከ አንድ ጊዜ። ክብር ይገባል ይላል የጌታ መንፈስ። ክብር ይገባል ይላል የጌታ መንፈስ። ሌላው የእግዚአብሔር መንፈስ የሚናገረኝ ነገር ድጋሜ ወደዚህ መልሶኛል። ወጣቶች ወደዚህ ነው አልላችሁም። አዲስ ድምፅ ነው አለኝ። አዲስ ድምፅ፣ አዲስ ድምፅ፣ የ color ባልተለመደ color ምን ማለቴ ነው? በሰው ያልተኮረጀ መለኮታዊ እይታ፣ መለኮታዊ ድምፅ ይዛችሁ የምትወጡ፣ ይዛችሁ የምትወጡ፣ በእግዚአብሔር ማደሪያ ውስጥ በክብር ውስጥ የምታድጉ፣ የእግዚአብሔርን ቤት በክብር የምታስጠብቁ፣ የአምላኬ መንፈስ ዛሬ ይላል መጎናጸፊያዬን እጥልባችኋለሁ ይላል። አይቻችኋለሁ ይላል የእስራኤል ቅዱስ እግዚአብሔር። ያው እዛ ጋ ወድቋል። ጌታ የተመሰገነውን መጎናጸፊያዬን ዛሬ እጥልባችኋለሁ ይላል። ምን እንዳለ ይነግራችኋለሁ። እነዚህ ዛሬ ጌታ የምናገራቸው ልጆች አንዳንዶቹ ከዘፈን ያመለጡ ናቸው። አንዳንዶቹ ከጫት ቤት ያመለጡ ናቸው። አንዳንዶቹ የሚገርማችሁ ነገር ከመተት ያመለጡ ናቸው። አንዳንዶቹ እርግማን የታወጀባቸው ናቸው። አምላኬ እግዚአብሔር እንደዚህ አለ፣ የጨለማን መንግስት ተሻግራችኋል፣ ወደ ክብሬ ገብታችኋል። የክብር አገልጋዮቼ ናችሁ። ኢየሱስ ያድናል። አሁን እጅ ለእጅ ተያዙና እንጸልይ። ቆመን እጅ ለእጅ ተያዘን እንጸልይ። ማናቸውም የአጋንንት መንግስት፣ የዲያብሎስ መንግስት፣ የጥንቆላ፣ የመተት፣ የድግምት፣ ሁሉ ሰው ይጸልያል። በመንፈሱ ነው፣ ግድ የላችሁም። ዤክራስ ካዲና ማግራዲያ የቃልቻ፣ የቡዳ፣ የዛር፣ የውቃቢ በተለያየ መንገድ የምትገለጡ የምትታወቁ ደም ጠጪዎች፣ ደም ጠጪ መናፍስቶች፣ አራጅ መናፍስቶች፣ ብዙዎችን እሳት ላይ የምጥሉ ዛሬ አምላኬ በእሳት ላይ ይጥላችኋል። እናንተ በእሳቱ ላይ ትወድቃላችሁ። የጥንቆላ፣ የቃልቻ፣ የውቃቢ፣ የዛር፣ የአዶ ከብሬ መንፈስ፣ የተለያየ የድግምት መንፈስ፣ የድግምት ተንቀሳቀስ። ሶስት ማዕዘን ውጣ፣ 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 ውጣ። የዘንዶ መንፈስ፣ የውቃቢ መንፈስ፣ የዛር መንፈስ፣ የመተት መንፈስ ውጣ፣ ውጣ፣ ውጣ። ጸጥ በሉ አንድ ጊዜ። የዛር መንፈስ፣ የውቃቢ መንፈስ፣ ጥቁር እባብ አሳብዳታለሁ የምትል፣ አስፋልት ላይ እጥላታለሁ የምትል መተትና አስማት ብዙ ናቸው። የጠንቆላ የቃልቻ መናፍሶች ውጣ፣ ጩኽና ውጣ፣ ውጣ! በኢየሱስ ስም አዛለሁ። ውጡ! ዛሬ ውጣ! እየጮክ እየተቃጠላችሁ ውጡ። የጋኔን መንፈስ፣ የዛር የውቃቢ መንፈስ፣ የቃልቻ መንፈስ፣ ሻክራ ዲያላ ሃዳና ማግራስ ከፔኒ ማዱናሞ፣ ጩኽና ውጣ! ጩይ ሂድ! በኢየሱስ ስም አዛለሁ። ውጡ፣ ውጡ፣ ውጡ! ጩኽና ሂድ! በኢየሱስ ስም ውጣ! ወድቋል እዛ ጋ፣ ውጣ! በጌታ በኢየሱስ ስም አዛለሁ። ውጣ፣ ውጣ! በጌታ በኢየሱስ ስም። ራጋደስከን ግቡ አገልጋዮች። ዴካቴና ማዲያ፣ ጭስ የሚያጫጭሱ የአጋንንት ኃይላት ሬካልዶስ ካናማዲያ። ይገርማቸዋል። የዶሮ ደም አርዶ የሚጠጣ፣ በየዓመቱ ይህ መስዋዕት የሚቀርብለት፣ የስ ውጣ፣ ሂድ! ሃሌሉያ! ሂድ! በኢየሱስ ስም አዛለሁ። ደም ጠጪ መንፈስ፣ ደም የሚጠጣ አውሬ በኢየሱስ ስም የተቃጠለ ይሁን። ይቃጠል፣ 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 ይቃጠል። አንዳስ ከማዲያ አንድ ወጣት ልጅ እያየው ነው። የሚገርም ልጅ ነው። ይሄ ልጅ ገና ሲወለድ እግዚአብሔር አምላክ ለክብሩ መርጦታል። ነገር ግን ያሳለፈው መከራ፣ ያለበት መከራ ልነግራችሁ አልችልም። ቤተሰቦቹ በቃልቻ የሚያምኑ ናቸው። ልጁን ግን እግዚአብሔር መርጦታል። እና ይሄ ልጅ ብዙ ብዙ መተት ነው ያደረጉበት። አንዳንድ ጊዜ ልብስ በአናት ላይ እንደምጠመጠም እባብ በአናቱ ላይ ተጠምጥሞ ያለው ሊያጠፋው ነው የሚፈልገው። እግዚአብሔር ዛሬ የዲያብሎስን ስራ ያፈርሳል። እጅ ላይ ተያዙ ባካችሁ የተከበራችሁ። የዲያብሎስን ስራ ያፈርሳል። የዲያብሎስን ስራ ያፈርሳል። የዲያብሎስን ስራ ያፈርሳል። በዚህ ወንድ ልጅ ውስጥ ያለው አጋንንት፣ በዚህ ወጣት ልጅ ውስጥ የተቀመጥክ እባብ፣ አንተ የበቀል መንፈስ ዛሬ ከቤት ያመልጣል። ዛሬ ያመልጣል። ዛሬ ያመልጣል። የእባብ መንፈስ፣ የድግምት መንፈስ፣ የቃልቻ መንፈስ ካለበት ስፍራ በታላቅ ድምፅ ጮኸ እንድትወጣ አዛለሁ። በኢየሱስ ስም አዛለሁ። የቃልቻ መንፈስ፣ የእባብ መንፈስ፣ የሚመለክ እባብ በኢየሱስ ስም ውጣ፣ ውጣ! በጌታ በኢየሱስ ክርስቶስ ስም ልቀቅ! ይህን ልጅ ልቀቅ፣ ልቀቅ፣ ልቀቅ! ሂድ! በጌታ በኢየሱስ ስም አዛለሁ። ራሃካቴኔ ሜዲያ ዠጋቲና ማጋስከፔንያ ውጣ! በኢየሱስ ስም አዛለሁ። ጸጥ በል። በጌታ እጁን ያዝ፣ እጁን ያዝ። ራስከፔንያ የክራስከፔን አትችልም። አመለጠ፣ ዛሬ አመለጠ፣ አመለጠ፣ አመለጠ። ሰለሞን እጅን ጫንበት። ሸክራስ ከደመጀንያ ራስ ከደመጀንያ።
ወደ ጥልቅ ወርዳለሁ።
ወደ ጥልቅ እወርዳለሁ።
አልፈልገውም።
አልፈልገውም።
በቃኝ።
በቃኝ።
አሁን ሶስት አውጣ። ሶስት።
ሃሌሉያ! ለጌታ ክብር አምጡ። ና፣ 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 አይዞ፣ አይዞ፣ አይዞ። ሰላም ነህ? ሰላም ነህ? አንተ የሰላም ልጅ ነህ። ይኸውልህ እግዚአብሔር የሚፈልግህ በሚገባኝ ስማኝ። ዛሬ ሰይጣን በጣም ሊያጠፋ ነበር ይፈልግ የነበረው። ከወላጆች ጀርባ ያሉ መተተኛ መንፈስ አለ። እግዚአብሔር እሱን ዛሬ እሱ እዚህ ጋር ሲወድቅ እዛ ዘንዶ ወድቋል። እስኪ ጩና ወደቀ በሉ። አንድ ጊዜ ወደቀ በሉ። ጩና ፈረሰ በሉ። ባካችሁ ፈረሰ በሉ። እንደገና ና። አያችሁ፣ እግዚአብሔር ሰይጣን አጋንንት ለማውጣት በጣም ብርቅ ሆኖ አይደለም። እህቶችና ወንድሞች፣ እግዚአብሔር በተለየ መንገድ ይህን ልጅ ስለሚፈልግ ብቻ ነው። በእውነት አንተ የክብር አገልጋይ ትሆናለህ። የማንም አገልጋይ አትሆንም። ምናልባት እኔ በቆምኩበት በዚህ መድረክ ላይ ይሄ ማይክ ተረኛ ሆኖ ከሚይዙ ሰዎች መካከል እግዚአብሔር አንተን ያደርግሃል። የክብር ዕቃ ትሆናለህ። እጃችሁ ዘርጉና እንጸልይለት። አባት ሆይ፣ ቅባት በላዩ ላይ ይፍሰስ። እጁን ይዜ አስነስተዋል። ለትውልዱ አስነሳ። የ season ኑ አገልጋይ ይሁን፣ ይሁን፣ ይሁን። በተለየ ቅባት፣ በተለየ ሞገስ ለአገሩ፣ ለቀየው፣ ለሰፈሩ፣ ለትውልዱ እግዚአብሔር አባት ሆይ፣ ጋኔን የማይቋቋም፣ የጨለማ ገዢ የማይቋቋም የክብር አገልጋይ ሆኖ እንዲኖር ዛሬ ቅባት በሱ ላይ ይፍሰስ። የተናገረከው ይጽና። ኃይል በሱ ላይ ይሁን። ስለሰማኝ አከብርሃለሁ። ሞትን ባሸነፈው በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። ቁጭ በሉ። አንገቶቻችሁ ዝቅ አድርጉ። እንቅስቃሴ አቁሙ። ታላቅቱ ፈውስ የሰው ልጅ መዳን ይሆናል። አንገቶቻችሁ ዝቅ አድርጉ። ዛሬ ለመጀመሪያ ጊዜ መጣችሁ፣ ለመጀመሪያ ጊዜ መጣችሁ፣ ጌታን እቀበላለሁ እሱን ደግሞ አመልካለሁ የምትሉ፣ ጌታ ኢየሱስን እንደ ግል አዳኜ ተቀብዬ በዘመኔ ሁሉ ልኖር መንግሥተ ሰማያት ልወርስ እፈልጋለሁ የምትሉ፣ ለመጀመሪያ ጊዜ የመጣችሁ፣ አዳዲስ ሆናችሁ ከቅርብም ከሩቅ የመጣችሁ እግዚአብሔር ይባርካችሁ። ኑ ወደ እኔ እዚህ ጋ ኑ፣ አጨብጭቡላቸው። Yes፣ ትልቅ ፈውስ ይሄ ነው። ይጨብጨብ። ኑ አዳዲስ ሆናችሁ አትቀመጡ ባካችሁ። ይሄ የኔ ቤት ነው። እውነቴን ነው የምነግራችሁ፣ የኔ ቤት ነው እና የተወለድኩበት፣ አፌን የፈታሁበት፣ ማይክ የያዝኩበት ቤት የኔ ቤት ነው። ህንፃው ስላማረ አይደለም፣ አፈር ላይ ነው ያገለገልነው። ቀይ አፈር ላይ በነበረ ጊዜ ቀይ አፈር የሚያስረሳ ክብር እያየን ነው ያገለገልነው። የበለጠ ክብር እየመጣ ነው። የበለጠ ክብር እየመጣ ነው። ቅዳሜ ቅዳሜ ባላገለግልም እንኳን ከወንድሞቼ ኋላ እቀመጣለሁ እዚህ ጋር መጥቼ። አለ አለ የሚወድቅ ተራራ፣ ትልቅ ነገር እየመጣ ነው። ትልቅ ነገር እየመጣ ነው እና በጌታ ፍቅር የምለምናችሁ ነገር እየመጣ ያለውን ዳመና እያያችሁ ብዙ ወሬዎችን ቀንሰን ወደ ጸሎት እግዚአብሔር ያስገባን። እወዳችኋለሁ። ወንድሜ ለነዚህ ወገኖቼ ይጸልያል። የጌታ ጸጋ ከእናንተ ጋር ይሁን። ተባረኩ። ለወንድሜ ሰጥ።
ክብር ሁሉ ለጌታ ይሁን። እጃችሁን ዘርጉና አንዴ ጌታ ይባርክ በሉት እስቲ። ድገሙ እንደገና፣ ድገሙ እንደገና። እንወድሃለን በሉት፣ እንገለገላለን በሉት። ክብር ለጌታ ይሁን። እጃችሁን ወደ እነኚህ በመንፈስ በርኅራሄ ዘርጉና ለነዚህ ለቆሙት እንጸልይላችኋለን። እናንተ እግዚአብሔር አድሏችኋል። እንደሰማችሁት የዲያብሎስ ስራ ከእግራችሁ ስር ፈራርሶ እግዚአብሔር ድል ሰጥቷችኋል። አሁን ያን ድል ለማጽናት ኢየሱስን የሕይወታችሁ ጌታ እንድታደርጉ በጸሎት እንመራችኋለን። እኔ አሁን የምመራችሁን ጸሎት ከኔ በኋላ ድምፃችሁን ከፍ አድርጋችሁ ከጌታ ከኢየሱስ ጋር ስንሰማ የዋልነው ትልቁ ስም የዲያብሎስን ስራ ያፈራረሰ ኢየሱስ ነው። ኢየሱስ ክርስቶስ ጋር እርቅ ታደርጋላችሁ። ሁለት እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። እኔ የምለውን ጸሎት ከኔ ኋላ ትላላችሁ። ጌታ ኢየሱስ ሆይ በሉ። ዛሬ ስለሰጠኸኝ እድል አመሰግንሃለሁ። ስለተመለከትከኝ፣ ወደ ሕይወቴ ስለመጣህ፣ ቃልህን ሰምቼ አሁን አምኛለሁ። አንተ የእግዚአብሔር ልጅ ነህ። ስለ ኃጢአቴ ሞተሃል፣ ተቀብረሃል፣ በሦስተኛው ቀን ከሙታን ተነስተሃል። በአንተ አምኛለሁ። ሰይጣንን ክጃለሁ፣ ሰራዊቱን ሁሉ ክጃለሁ። ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ አድርጌ ላመልክህ አሁን ቃል እገባለሁ። ኢየሱስ ጌታዬ ነህ። ኃጢአቴን ሁሉ ይቅር ስላልከኝ አመሰግንሃለሁ። ልጅህም ስላረከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታዬ ነህ። እኔ ደግሞ ጸልይላችኋለሁ። የሰራዊት ጌታ ቅዱስ እግዚአብሔር በላከው በኢየሱስ ክርስቶስ በኩል እነሆ አምላካችን የዲያብሎስን ሥራ አፈራርሶ እኛን ከዛ አርነት ባወጣው ጌታ ዛሬ ብርሃን በርቶላቸው ወደ አንተ መንግሥት ስለፈለሱ ስለእነኚህ ወንድና ሴት ልጆች ክብር ምስጋና ላንተ ይሁን። አሁን በፊትህ ቃል እንደገቡ በቤትህ ለዘላለም ይጽኑ። መንፈስ ቅዱስ በላያቸው ላይ በኃይል ይምጣ። ጠላት ዲያብሎስ በላያቸው ላይ ያስቀመጠው የትኛው ከልጅነት እስከ ውድቀት ያለ ኪዳን በደም ኪዳን ይፍረስ አሁን በኢየሱስ ክርስቶስ ስም። የዲያብሎስ ሥራ ከመንገዳቸው፣ ከኑሯቸው፣ ከቤተሰብ፣ ከትዳራቸው፣ ከስራ ስፍራቸው ሁሉ በጌታ በኢየሱስ ስም ለዘላለም የፈረሰ ይሁን። ከዚህ ሰዓት ጀምሮ ፍጹም ጤነኛ ይሁኑ። ሰላም ይሙላባቸው። በታመኑ እጆች ላይ አደራ አሳልፈን ሰጠን። ስላዳንካቸው ክብርን እንሰጥሃለን። ለዘላለም ክበርልን አንተ በኢየሱስ ክርስቶስ ታላቅ ስም አሜን። ሁላችሁም አንድ ጊዜ እዩ ወደ እኔ።